ሰላም፣ እንኳን ለዚሽ ቀን አደረሳችሁ። ይህ ዘወትር በዚሁ ቀን በዚሁ ሰዓት 712 ፕሮዳክሽን እና አፍሮፊልም ፕሮዳክሽን በጥምረት አሰናድተውት ፋና ቴሌቪዥን ወደ እናንተ የሚያደርሰው እውነት ሐሰት የተሰኘው እውነተኛ ፕሮግራማችን ነው። እኔ ቅድስት ነኝ። መልካም ቆይታ ከእውነት ሐሰታችን ጋር። የዛሬው እንግዳችን በሕክምና ዶክትሬት ዲግሪውን በሳይኮሎጂ፣ በ theology፣ በ tropical medicine masters ኡን የያዘው፣ በተለያዩ ሚዲያዎች ላይ አነጋጋሪ የሆኑ ቃለ ምልልሶችን በመስጠት የምናውቀው ዶክተር ወዳጄነህ መሐረነ እዚህ ከኛ ጋር ይገኛል። አብራችሁን ቆዩ። ዶክተር፣ እባክህ።
ጤና ይስጥልኝ ቅድስት፣ እንኳን ደህና ቆየሽኝ።
ይመስገን።
Thank you።
እንዴት ነህ?
ደህና ነኝ። እንዴት ነሽ ቅድስት?
አለን። ወደ እውነት ሐሰት ፕሮግራማችን እንኳን በደህና መጣ።
ደስ ብሎኛል ስለጋበዛችሁኝ። አይቼዋለሁ ፕሮግራማችሁን፣ በጣም ቆንጆ ነው።
እኛም ስለመጣ
አዲስ ፕሮግራም ተደስቻለሁ።
መልካም፣ እኛም ስለመጣ ደስ ብሎናል። ዶክተር ወዳጄነህ ማን ነው? ለሚያውቁህም ለማያውቁህም በራስ አንደበት እስቲ እንስማ።
ዶክተር ወዳጄነህ ኢትዮጵያውያን ከሚባሉ ውብና ድንቅ ከሆኑ ሕዝቦች መካከል የተገኘ አፍሪካዊ ሰው ነው። ራሴን African ብዬ ነው የምጠራው እና በሙያው በሕክምና የህብረተሰብ specialist የሆነ፣ በ psychology counseling psychologist የሆነ፣ በቴዎሎጂ ደግሞ systematic theologian የሆነ፣ ለተገኘበት ህዝብ ለኢትዮጵያና ለአፍሪካ ጥሩ ለማድረግ የሚመኝ፣ በመንፈሳዊ ህይወቱ ምሕረት የበዛለት፣ እግዚአብሔር የራራለት ምስኪን ሰው።
በጣም ደስ ብሎኛል። ብዙ ጊዜ ሰዎች ስለ ራሳቸው እንደዚህ አውሩ ሲባሉ መግለጽ አይወዱም እና እንደዚህ ራስህን በጣም ስለገለጽክ ደስ ብሎኛል።
Thank you ቅድስት።
ጥያቄ ከመጀመራችን በፊት cheers ብለን እንጀምር።
እሺ፣ በጣም ደስ ይላል።
Cheers።
Thank you።
የመጀመሪያ ባለቤቷ አስቴር ትባላለች።
አዎ።
የላይቤሪያ መሪ የነበረው የሳሙኤል ዶ ባለቤት ነበረች።
ነበረች። አዎ፣ ማን ነገረሽ?
ማን ነገረሽማ አሁን አይሰራም።
እሺ።
መልካም፣ ጥያቄ ቁጥር 1። ዶክተር ወዳጄነህ ከመጀመሪያ ባለቤቱ ጋር 8 ወር አብሮ ኖሯል። እውነት ሐሰት?
ሐሰት።
ሐሰት። ዶክተር ሐሰት ብሏል። ዳኞች መልስ እስከሚሰጡን
እሺ።
ስለ ራስህ እንደዚህ ማውራት እንዴት ነው? እንዴት ታየዋለህ? ሰዎች ስለ ራሳቸው እንደዚህ አያወሩም።
ያው ያለውን ነገር ማውራት ምንም አይደለም። የሆነውን ነገር አዎ፣ ራስሽን ደግሞ መግለጥ ጥሩ ነው።
መልካም፣ ዳኞች መልስ ሰጥተውናል። አረንጓዴ መብራት አብርተዋል። በትክክል ተመልሷል። 500 ብር አግኝተሃል።
እሺ፣ አመሰግናለሁ።
ስንት ወር ነው አብራችሁ የኖራችሁት?
7 ወር።
በጣም ጥሩ። ትክክለኛ መልስን አግኝተዋል።
7 ወር።
ለምንድን ነው ትዳር 7 ወር ብቻ የቆየው?
ከጅማሬው ከአስቴር ጋር ስንገናኝ በ3 ሳምንት ነው ወስነን የተጋባነው። በ3 ሳምንት ቀለበት አደረግን። ከዛ ሄደች ተመለሰች፣ ተጋባን። ምንም አላሰብንበትም፣ በድንገት ነው እና አልጸናም unfortunately።
ስለዚህ መነሻው አጭር ጊዜ በመሆኑ ነው ለትውውቅም ጊዜ አልነበራችሁም ብዙ።
ለትውውቅ ጊዜ አልነበረንም። በጣም ፈጥነን ነው የወሰንነው እና በኋላ አልሰራም። ሰው ጊዜ መውሰድ አለበት፣ በደንብ መጠናናት አለበት፣ ማውራት አለበት። ከማግባቱ በፊት በደንብ ሊያስብበት ይገባል።
እውነት ነው፣ እውነት ነው። ጥያቄ ቁጥር 2። ዶክተር ወዳጄነህ አሁን የተጀመረ የፍቅር ግንኙነት አለው። እውነት ወይስ ሐሰት?
ሐሰት።
ሐሰት። የለውም። ዶክተር ሐሰት ብሏል። በትክክል ተመልሷል። አረንጓዴ መብራት በርቷል። አሁንም 500 ብር አግኝተሃል። ስለዚህ ጥያቄ ማቅረብ የሚፈልግ ሰው ካለ ይቻላል ነው፣ ነፃ ነኝ ነው።
አዎ።
አይደል እንዴ?
አልወጣኝም።
የለኝም ካልክ። ጥያቄ ቁጥር 3። ዶክተር ወዳጄነህ ጥሬ ስጋ የመጀመሪያ ምርጫው ነው።
ውይ አይደለም።
ሐሰት።
ሐሰት።
ሐሰት ብሏል ዶክተር። በትክክል ተመልሷል። አሁንም አረንጓዴ መብራት በርቶላል። 500 ብር አግኝተሃል። ምንድን ነው ምርጫ?
ከኢትዮጵያ ምግብ ክትፎ ክትፎ ይሻለኛል።
ዳኞቹም እንደሱ ነው ያሉት። ዳኞቹም እንደሱ ነው ያሉት።
ክትፎ ነው ያሉት። አዎ፣ የጉራጌ ክትፎ እሱን ከኢትዮጵያ ምግብ እወዳለሁ። ሁሌ ባልበላም ግን
ግን ጥሬ ስጋም ያው ትበላለህ፣ ምርጫ አለ እንጂ።
ምርጫ አይደለም። በጣም rare ነው። በጣም rare ነው።
መልካም፣ ጥያቄ ቁጥር 4። ዶክተር ወዳጄነህ ብዙ ጓደኞች አሉት። እውነት ሐሰት?
የሉኝም። ሐሰት ነው።
ሐሰት።
ሐሰት ነው።
ሐሰት ብሏል ዶክተር። አረንጓዴ መብራት በርቷል። አሁንም 500 ብር አግኝተሃል። እውነት እውነቱን በመናገር እየመራህ ነው ማለት ነው።
አይደለም? ጥሩ። እሺ።
ጥያቄ ቁጥር 5። ዶክተር ወዳጄነህ የሐዲስ ዓለማየሁ አድናቂ ነው። እውነት ሐሰት?
የአዲስ አለማየሁ።
የአዲስ አለማየሁ አድናቂ ነው።
አዎ፣ አደንቃቸዋለሁ።
እውነት ሐሰት?
እውነት።
እውነት። ዶክተር እውነት ብሏል። ቀይ መብራት በርቷል። በትክክል አልተመለሰም። ዳኞች 500 ብር አግኝተዋል።
እሺ።
ዳኞች የበዓሉ ግርማና የዳንኤል ስቲል አድናቂ ነው ብለውናል።
ኦ Okay። እሺ።
ጥያቄ ካለ ይግባኝ ላይ በደንብ ታገኛቸዋለህ።
አይደለም፣ ይግባኝ ላይ እንከራከራለን።
በደንብ የመከራከር መብቱ አለ። መድረኩ ያንተ ነው።
እሺ፣ እሺ።
እሺ፣ የሚገርመው ነገር በተለያዩ ሀገሮች እየዞርክ የተለያዩ ቤተክርስቲያኖች ታገለግላለህ። እዚህም ሀገር ውጭም ሀገር አይደለም?
አዎ አዎ።
ረጅም ጊዜ ታገለግላለህ።
እሺ።
ጥያቄ ቁጥር 6፣ ዶክተር ወዳጄነህ በቋሚነት የሚያገለግልበት ቤተክርስቲያን አለ። እውነት ሐሰት?
ሐሰት የለኝም።
ሐሰት።
አዎ።
ሐሰት ብሏል ዶክተር። አረንጓዴ መብራት በርቷል። በትክክል ተመልሷል። አሁንም 500 ብር አግኝተሃል።
እሺ።
በቋሚነት የምታገለግልበት church የለም።
በቋሚነት የማገለግልበት church የለም።
ለምንድን ነው ታዲያ ሰዎች ወደ አንተ መጥተው የሚገለገሉበት church ለመስራት ያላሰብከው ወይም የሌለ?
ጥሪ ያስፈልጋል። አሁን እንግዲህ church ስትጀምሪ ፓስተር ነው የምትሆኚው። እኔ ፓስተር አይደለሁኝም።
ኦ።
ምክንያቱም ፓስተር ማለት አንድ ቦታ ተቀምጦ የተወሰነ ህዝብን የሚያስተምር፣ ያንኑ ህዝብ same congregation የሚያስተምር፣ ያንን ህዝብ የሚከታተል ሰው ማለት ነው። እኔ ደግሞ ፓስተር አይደለሁም፣ ግን በየቸርቹ እየዞርኩ አስተምራለሁ፣ ሰብካለሁ፣ እንደዛ ነው የማደርገው።
ፓስተር ሳይሆኑ ማስተማር መስበክ ይቻላል?
አዎ ይቻላል።
Okay። ስለዚህ ሀሳብ ውስጥ ሻለክ ሰዎች ወደ አንተ መጥተው የሚወዱ የሚያደንቁ ሰዎች፣ አንተን ስብከት መስማት የሚፈልጉ ሰዎች ወደ አንተ መጥተው የሚገለገሉበትን ነገር ለመመስረት።
እሱን ሳረግ አሁን የተወሰነ ሰው ነው የምደርሰው፣ ግን በየቦታው እኔ travel ስለማድረግ ያኛውን መንገድ ነው የምመርጠው። Travel እያደረግኩኝ በየቦታው ማገልገሉን እመርጣለሁ።
ስለዚህ ጥሪ ከመጣ ያው አደርገዋለሁ ነው። ጥሪን እየጠበቅክ ነው። መልካም። ሁለተኛ ባለቤት የነበረችው ወይዘሮ ሶፊያ ሽባባው የድምፃዊ እጅጋየሁ ሽባባው እህት ነበረች።
ልክ ነው።
በትዳርም ሁለት ልጆች አፍርታችኋል።
ሁለት ልጆች አለን። አዎ።
መልካም። ጥያቄ ቁጥር 7፣ ዶክተር ወዳጄነህ ከሁለተኛ ባለቤቱ ሶፊያ ሽባባው ጋር ከተለያዩ 2 ዓመት ሆኗቸዋል።
እሺ።
እውነት ሐሰት?
ሐሰት።
ሐሰት። ዶክተር ሐሰት ብሏል። አረንጓዴ ቀይ መብራት በርቷል። በትክክል አልተመለሰም። ዳኞች 500 ብር አግኝተዋል።
እሺ፣ እንከራከራለን በኋላ።
ዳኞች 2 ዓመት ነው የሚሉት ምን ይላሉ? ለምን እንደዛ ነው? በኋላ እንከራከራለን።
እሺ ጥሩ።
አሁንስ እንዴት ነው ግን አብራችሁ የመቀጠል፣ ከዚህ በኋላ አብራችሁ የመሆን አብራችሁ የመቀጠል እቅድ አላችሁ? ሀሳብ አላችሁ?
አይ የለንም፣ ግን በጣም ጓደኞች ነን። በልጆቻችንን እየተቀባበልን እናሳድጋለን እና ተመልሶ ባልና ሚስት የመሆን ሀሳብ ግን የለንም።
እቅድ የላችሁ? መልካም። ጥያቄ ቁጥር 8፣ ዶክተር ወዳጄነህ ፊት ለፊት በመናገር ይታወቃል። እውነት ሐሰት?
እውነት ነው፣ እናገራለሁ።
እውነት።
አዎ
ዶክተር እውነት ብሏል። አረንጓዴ መብራት በርቷል። በትክክል ተመልሷል። ስለዚህ እኔም ካጠፋው እንደምትናገረኝ ተስፋ አደርጋለሁ። በአሁን ሰዓት የተለያዩ ሐሰተኛ ፓስተሮች፣ ነቢዮች እየበዙ ነው። በተለይ ውጭ ሀገር የሞተ ሰው እናስነሳለን እየተባለ ብዙ ሰዎችን እያሳቱ ይገኛሉ። እኛም ሀገር ደግሞ አሁን እየመጡ ነው የሚባል መረጃ እየደረሰን ነው አይደለ?
አዎ
ጥያቄ ቁጥር 9፣ ዶክተር ወዳጄነህ ሐሰተኛ ነቢይ አሉ ብሎ ያምናል?
ያምናል። እውነት።
እውነት።
አዎ።
እውነት። አረንጓዴ መብራት በርቷል። በትክክል ተመልሷል። አሁንም 500 ብር አግኝተዋል። እነዚህ ሐሰተኛ መሪዎች ከትክክለኛ ፓስተሮች በምንድን ነው የምንለያቸው?
ሐሰተኛ ነቢያትን የምትለይ አንዱ ምልክት ለራሳቸው ጥቅም የሚሰሩት ነገር ነው። ዘይት ይሸጣሉ፣ ውሃ ይሸጣሉ። በተለይ ደግሞ የመድኃኒታችሁን ጣሉ ይላሉ። አሁን ሐኪም ያዘዘው መድኃኒት ሐኪም ነው ማስቆም ያለበት እንጂ ማንም አገልጋይ አቁሙ ማለት የለበትም። እና መድኃኒታችሁን ጣሉ ይላሉ። ሰዎቹ መድኃኒታቸውን ጥለው ይሞታሉ። ትልቁ ምልክቱ እንደውም በዚህ ዘመን ያለው ይሄ ነው፣ መድኃኒት ማስጣል። እዛው መድረክ ላይ መድኃኒትሽን ጣዪው ተፈውሰሻል ይሉሻል። መድኃኒቷን ጥላ በስንተኛው ጊዜ ስትሞት ይታያል። ይሄ ነው እና ለራሳቸው ብልጽግና ለራሳቸው ጥቅም ገንዘብ የሚያገኙበትን ዘዴዎች መፈለግ፣ እነዚህ ምልክቶች ናቸው። ግን እውነተኛዎችም ደግሞ አሉ።
በእምነቱ መሪዎች ውስጥ ምን እየተደረገ ነገር ያለ ነገር አለ? እየተደረገ ያለ ነገር አለ? እነዚህን ሰዎች ለማስቆም ምን እየተወሰደ ያለ እርምጃ አለ?
የአብያተ ክርስቲያናት ህብረት የሞከረው ነገር ነበረ። ግን ይሄ በግላቸው የራሳቸውን ከፍተው ስለሚንቀሳቀሱ ምንም ማድረግ አትችልም። ህግ ስለሚፈቅድላቸው ምንም ማድረግ አይቻልም።
ስለዚህ የሚቻለው ለህዝቡ ትምህርት መስጠት ነው የሚቻለው፣ ማድረግ የሚቻለው።
ህዝቡን ትምህርት መስጠት ነው። አዎ።
መልካም። ጥያቄ ቁጥር 10፣ ዶክተር ወዳጄነህ ሁለት መኪናዎች ያለምንም ምክንያት ለሰዎች በስጦታ መልክ ሰጥቷል። እውነት ሐሰት?
እውነት።
እውነት።
እውነት ነው።
ዶክተር እውነት ብሏል። ቀይ መብራት አብርተዋል ዳኞች። በትክክል አልተመለሰም። 500 ብር አግኝተዋል።
እሺ።
ሐሰት ነው፣ በመንፈስ ቅዱስ ተመርቶ ነው ብለውናል።
ኦ እሺ፣
ስለዚህ መንፈስ ቅዱስ ከመራ ለእኔም አደራ።
ደስ ይለኛል።
ጥያቄ ቁጥር 11፣ ዶክተር ወዳጄነህ ማንም ሰው ገንዘብ ጠይቆት ሳይሰጥ መልሶ አያውቅም። እውነት ሐሰት?
ሐሰት ነው።
ሐሰት።
አዎ።
ዶክተር ሐሰት ብሏል። አረንጓዴ መብራት በርቶልሃል። በትክክል ተመልሷል።
እሺ።
ገንዘብ ጠይቆ ሳትሰጥ የመለስከው ሰው አለ?
ከሌለኝ አንዳንዴ ማትሰጪው አለ። ደግሞ ስትሰጪ ያው በምሪት ነው፣ ለሚያስፈልገው ሰው ለትክክለኛ ምክንያት ነው የምትሰጪው።
አንድ ግን ዳኞች የሰጡኝ ነገር ነበር። አንድ ባለጠጋ ሴት 30 ብር ጠይቃ ሳትሰጣት መልሰሃታል። እስቲ ስለሱ ትንሽ አጫውተን፣ ስለሱ ገጠመኝ።
ሳትሰጣት መልሰሃታል። እንደሱ አይደለም ታሪኩ።
እንዴት ነው?
ይልቅ ባለጠጋ ሴት ሆና እንድሰጣት ተሰማኝ። እኔ ገንዘብ እንድሰጣት ተሰማኝ። እዛ በጣም ግራ ገባኝ። ይቺ ሴት ሀብታም ሴት ነች፣ እንዴት ሊቸግራት ይችላል ብዬ አሰብኩኝ። ከዛ ግን ጨከንኩና ዝም ብዬ ሄጄ፣ እኔ አልገባኝም፣ ግን እንድሰጥሽ ተሰማኝ ይህን አልኩና ሰጠኋት።
ስንት ብር ሰጠሃት?
ከዛ ስሰጣት 3,000 ብር ነው የሰጠኋት።
3,000 ብር።
ስሰጣት እሷ ቤንዚን መቅጃ አጥታ ቤቷ ተቀምጣ ነበር።
መልካም። ስለዚህ በዛ መልኩ ነው የሰጠሃት እንጂ ሳትሰጣት አልመለስካትም።
አዎ።
እሷን already ሰጥተሃታል።
ሰጥቻታለሁ። አዎ።
መልካም። ከዶክተር አብይ ጋር ፕሮቴስታንት መሪዎች የተደረገ ስብሰባ ነበር።
አዎ። አዎ።
እዛ ስብሰባ ላይ ተገኝተህ ነበር።
ተገኝቻለሁ።
ጥሪው እንዴት ደረሰ? ማለት አንተ ተቀጥረህ የምትሰራበት church የለም፣ የምታገለግልበት church የለም። ጥሪው እንዴት ደረሰ? እስኪ።
ቀጥታ ከጠቅላይ ሚኒስትር ቢሮ ነው ተብሎ ስልክ ተደወለልኝ። ከጠቅላይ ሚኒስትር ቢሮ ተብሎ ስልክ ተደወለልኝ። ሐሙስ ስብሰባ አለ ተባለ። እንደዛ ነው የተጠራሁት።
ቀጥታ የተጠራው።
ቀጥታ ነው የተጠራሁት።
እዛም ላይ የጠየቀው ጥያቄ ነበር። ከዶክተር አብይ ጋር ያወራችሁት issue ነበረ። ስለ ታቦተ ጽዮን አውርታችሁ ነበር።
አዎ።
ታቦተ ጽዮንን ከባለቤቱ ጋር ሄዶ መጎብኘት አለቦት። መንግስት ሲኮን ሞገስ ያስፈልጋል። ሞገስ የሚገኘው ከታቦት ነው ብለህ አውርታቸው ነበረ። አንተ ፕሮቴስታንት ነህ። ፕሮቴስታንቶች ደግሞ ወይ የፕሮቴስታንት መሪዎች ስለ ታቦት አያምኑ። ብዙ ጊዜ የምንሰማውም ነገር አለ። እስቲ ትንሽ አጫውተን። አንተ በታቦት ታምናለህ? እንዴት ያንንስ ጥያቄ ልታቀርብ ቻልክ?
እንግዲህ የታቦቱ እኔ ኢትዮጵያ ውስጥ አለ ብዬ አምናለሁ። አክሱም ጽዮን አለ ብዬ አምናለሁ። የራሴ ማስረጃዎች አሉኝ እና ይሄ ታቦት በአደራ የተሰጠን ነው። ከእግዚአብሔር ዘንድ ለኢትዮጵያና ለኢትዮጵያን አደራ የተሰጠ፣ እዚህ እንዲቀመጥ የተደረገ ታቦት ነው። በኋላ ሶስተኛው ቤተ መቅደስ ይሰራል። ሶስተኛው ቤተ መቅደስ ሲሰራ ቅድስተ ቅዱሳን ይኖረዋል። ቅድስተ ቅዱሳን ውስጥ ታቦት ይገባል። አዲስ ታቦት ተሰርቶ አይደለም የሚገባው፣ ይሄው ታቦት ነው የሚገባው። ስለዚህ አንድ መሪ ኢትዮጵያን ለመምራት ኃላፊነት ላይ ሲቀመጥ ልክ ኢትዮጵያን ለማስተዳደር አደራ እንደሚቀበል ታቦቱንም አደራ ይቀበላል። ስለዚህ ለዛ ነው የተናገርኩት፣ ቢሄዱ ቢጎበኙት ያልኩት።
ስለዚህ አንተ በታቦት ታምናለህ ማለት ነው። ታቦቱ እንዳለም ታምናለህ፣ በታቦቱም ታምናለህ።
አዎ፣ በታቦቱ ማመን ማለት ታቦቱ ላይ የእግዚአብሔር ክብር አለ ማለት ነው። ክብሩ አለ ማለት ነው።
ብዙም በዚህ ሀሳብ የተነሳ ከፕሮቴስታንት መሪዎች ጋር ብዙ የተፈጠረ ግጭት አለ።
ከኔ ጋር አልተጋጩም። ያው ፌስቡክ ላይ ነው የምሰማው፣
Social ድረገጽ ላይ ነው የሚጋጩት።
እዛ ላይ ነው የማየው። አንዱ ምን አለ፣ ተኝቼ ስነሳ አለ፣ ያ የተፈጠረ ጊዜ ካናዳ ያለ ሰው ነው። ተኝቼ ስነሳ እንደ ካናዳ በረዶ የዶክተር ወዳጄነህ ፎቶ ፌስቡክ ላይ ዘንቦ አየሁት አለ።
አገላለጹ።
እና እዛ ይከራከራሉ እንጂ እኔ ጋ አይመጡም።
አንተ ጋር የደረሰ ነገር የለም።
እኔ ጋ የደረሰ የለም።
መልካም ተመልካቾቻችን፣ እስካሁን በነበረን ቆይታ ዶክተር ወዳጄነህ 4500 ብር ገብቷል። ዳኞች 1500 ብር ገብተዋል። ካፍታ ቆይታ በኋላ ተመልሰን ስንመጣ አጭር መልስ ወደሚሰጥበት ጥያቄ ነው የምንሄደው። አብራችሁን ቆዩ።